ስንት ናት?
ከሶላተል ዒድ እንግዲህ ከዒድ አልአድሓ ከሚባለው በረፋድ ከሚሰገደው ይሄ በአሁኑ ሰዓት የ1442ኛው ዒድ አልአድሓ አልሙባረክ ተሶላት በኋላ እንግዲህ የዚህ የዘቢሃ ወይም የማረድ ፕሮግራም ይዘጋጃል። እያንዳንዱ ሙስሊም እንግዲህ ከቻለ ነቢያችን እንዳሉት ዓለይሂ ሰላቱ ወሰላም ዙልሂጃ ከጀመረ ጀምሮ እንግዲህ ከባተ ጀምሮ ጨረቃ ስታዩ የምታርዱ ከሆናችሁ ጥፍራችሁንና ጸጉራችሁን እንዳትነኩ የሚል ሀዲስ አለ። ስለዚህ በዛ መሰረት እንግዲህ ያን አሟልተናል ብለን ተስፋ እናደርጋለን። ኢንሻአላህ አላህ ይቀበለን። አሁን ወደ ዘቢሃው ነው የምንሄደው። ከዘቢሃው በኋላ እና ወደ ዘቢሃው ሲከድ ይሄ የሚታረደው ኡድሕያ የሚባለው ወይንም ይሄ ከብሽ የሚባለው እንግዲህ ሸርጥ አለው። አካላቱ የተሟላ የሆነ ይላል። ከብሽ ወይንም ወንድ ቢሆን የተመረጠ ይሆናል ይላል። ከዛ በፊት የሚባሉ ነገሮች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ለማረድ በሚፈልጉበት ጊዜ ካራው የተሳለ ይሆናል ይዘጋጃሉ። እዛ በኋላ إن صلاتي ونسكي ومحياي لله رب العالمين وبذلك أمرت وأنا أول المسلمين ብለው ሲያበቃ هذا منك ولك بسم الله والله أكبر ተብሎ እንግዲህ ወደ ቂብላ ተዙሮ ያ እንግዲህ ይታረዳል ማለት ነው። እና ይሄ የነቢያችን ሱና ነው ዓለይሂ ሰላቱ ወሰላም። ስለዚህ በዚህን ቀን ትልቅ ስራ ተብሎ የሚወሰደው በሸሪዓችን እንግዲህ ኢራቀቱ ደም ነው ብለዋል እሜቴ አይሻ ባወሩት ሐዲስ። ما من عمل أحب إلى الله፣ አላህ ዘንድ በጣም የተወደደ የሆነ ስራ የሚባለው በዚህን ቀን ኢራቀቱ ደሚ ነው ይላል። እና طيبوا بها نفسا ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኒ ደስተኛ ሆናችሁ ያንን የሚታረደውን በደንብ አድርጋችሁ አቅርቡ፣ ሳትበሳጩ ተወደደ ሳትሉ ላላህ ብላችሁ ሱብሓነሁ ወተዓላ لأنها تأتي بزلافها وأعظمها وقرونها ይላሉ። ያኔ ቀንዱም እንዳለ በቃ በእግሩ እንዳለ ትልቅ ሆኖ ይመጣና የሱራጥ ማለፊያ ይሆናችኋል የሚባል ነገር ስላለ እንደገና ደግሞ ደሙ ሳያርፍ በስተፊት አላህ ሱብሓነሁ ወተዓላ ይቀበለዋል። ወዒንደላሂ ቢመካኒን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኔ መሬት ሳያርፍ ደሙ አላህ ሱብሓነሁ ወተዓላ ይቀበለዋልና ትልቅ ዒባዳ የሚባለው ይሄ የማረድ ፕሮግራም ነው። አሁን አልሐምዱሊላህ ረቢል ዓለሚን እሱን አዘጋጅተናል። ያንን ወደ ቂብላ ዙሮ እንግዲህ በደንብ አድርጎ ካራውንም ስሎ ሲያበቃ የሚታረደው በግም ቢሆን ፍየል በደንብ አድርጎ አስተውሎ ሰውየው ቢስሚላሂ ወላሁ አክበር ብሎ ማረድ ያለበት ማለት ነው። ከዛ በኋላ እንግዲህ ወደሚቀጥለው ፕሮግራም እንሄዳለን። እንግዲህ الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد، الله أكبر كبيرا،
والحمد لله كثيرا،
وسبحان الله بكرة وأصيلا. لا إله إلا الله وحده، صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، لا نعبد إلا إياه مخلصين له الدين ولو كره الكافرون. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أزواج سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا የሚባለው ይሄ እንግዲህ የዒድ ተክቢራ ይባላል። ይሄ ነብዩላህ ኢብራሂም በነብዩላህ እስማኤልና በጅብሪል መካከል የተከናወነው የዒባዳ ስነ ስርዓት፣ ያኒ ማንኛውም ነገር ባላህ ዒባዳ ላይ የተመሰረተ ነው የሚለውን የሚያሳዩበት ነው። የዛ ጊዜ እንግዲህ ልጅህን እረድ ሲላቸው አላህ ሱብሓነሁ ወተዓላ መካ ላይ እንደነበሩ ያው ልጅየውን ቢያርዱትም ካራው አላረደላቸውም ነው የሚሉት ነብያችን ሰለላሁ ዐለይሂ ወሰለም። ግን ጅብሪል ካለው ስጋት የተነሳ አላሁ አክበር አላሁ አክበር አላቸው ይላል። እዛ እስማኤል እንደዚህ ሲሉ ደግሞ ሲያወት ላኢላሃ ኢለላህ አሉ ይባላል። እስማኤል ልጅየው የሚታረዱት ማለት ነው። ከዛ ነብዩላህ ኢብራሂም ደግሞ አለይሂ ሰላም ወሊላሂ አልሐምድ አላሁ አክበር ወሊላሂ አልሐምድ ብለዋሉ። የአላህ ትልቅነቱ አልሐምዱሊላህ ልጃቸውን ሳያሳርድ ወፈደይናሁ ቢዝብሒን ዐዚም ተብሎ ይህ እንግዲህ አሁን የነብዩላህ ኢብራሂም ሱና ነው ይላሉ ነብዩም ሰለላሁ ዐለይሂ ወሰለም። ባረከላሁ። الله أكبر، الله أكبر ولله الحمد.
الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر ولله الحمد.
الله أكبر كبيرا،
والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده وصدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. اللهم صل على سيدنا محمد وعلى آل سيدنا محمد وعلى آل سيدنا محمد وعلى أولاد سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا.
الله أكبر، الله أكبر،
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 الله أكبر، الله أكبر።
አሁን ቢስሚላህ እንግዲህ በኪብዳ የአላህ ዲያፋ ስለሆነ ዲያፈቱላህ ለኩም ስለተባለ ያው በኪብዳ ነው እንግዲህ የምናፈጥረው ኢንሻአላህ።
በጉበት ማለት ነው። በኪብዳ ያው ጉበት አማርኛ ሆነ።
ኪብዳ ማለት እንግዲህ
ቢስሚላህ ያው ኡድሂያ ሲመለሱ ከዒድ ሰላት ያለ ዝግጅት ነው ኢንሻአላህ።
ቢስሚላህ الرحمن الرحيم።
ያው ሱና ነው ኢንሻአላህ። ቢስሚላህ الرحمن الرحيم።
ማሻአላህ።
قال تراب أقدام العباد ولا شمس لا النجم الساجي من سماء الجود في آفاق نوايا البصيرة.
ኢንሻአላህ አሁን ለመናገር እንግዲህ ያሰብኩት ስለ ዒድ የሚለው ነው። ዒድ አልአድሃ የሚለው እና ዒድ አልአድሃ የሚባለው ዒድ ማለት ራሱ ምንድን መሆኑን ማወቅ አለበት አንድ ሰው። አድሃ የሚለው ምን ማለት አለበት? አያመ ተሽሪቅ የሚባል አለ። እነሱንም ማወቅ አያመ ተክቢር ወይንም التكبير في هذه الأيام፣ በዚህን ቀናት ደግሞ ተክቢር የሚባል አለ። እነዚህንም ማወቅ አለበት እንግዲህ ሙስሊሙ ህብረተሰብ። ምክንያቱም እነዚህ በጣም ትላልቅ የሚባሉና አላህ ወዶ የሚቀበላቸው ዒባዳዎች ስለሚባሉ ዒድ ማለት من العود የተያዘ ነው ይላሉ በአረበኛ ቋንቋ። ያኒ ዓውድ ማለት ተመላሽ ማለት ነው። لأن لله سبحانه وتعالى فيه عوائد حسان ይላል። ያኒ አላህ ሱብሓነሁ ወተዓላ በየዓመቱ ዒዶች ሲመላለሱ ለባሮቹ የሚሰጣቸው የተለመዱ መልካም ነገሮች አሉ ይላል። ያኒ ወንጀለኞችን የሚምርበት፣ ያኒ የተመለሱትን የሚቀበልበት፣ በዱንያም በአኺራም አስፈላጊ የሆነውን ነገር ሁሉ የሚያሟላበት ነገር ስለሆነ ይሄ ዒድ በማለት ስለዚህ በደስታ በጨዋታ በሸሪዓ የተፈቀዱ ጨዋታዎች አሉ የታጀበ ነው የሚሆነው። እነዛ ነገሮች ለሰው ልጅ በተፈጥሮ ይህን ደስታ የሚለውን ስለሚያመነጩ ማለት ነው። እና عيد وعيد ثم عيد صرن مجتمعة ይላሉ በአረቦች ቋንቋ። ያኒ ዒድ የሚባለው ሶስት ነው ይላል። وجه الحبيب ويوم العيد والجمعة ይላል። አንደኛው ሰውዬው ወዳጁን ሲያይ ዒድ ይባላል። የሚወደውን ሰው ሲያይ ደስታ ይሰማዋል፣ ያመነጭለታል። እንደገና ደግሞ ሳምንታዊ ዒድ አለ ጁሙዓ የሚባለው። ከዛ ዒድ አልፊጥርና ዒድ አልአድሃ እነዚህ ዒድ በመባል ይታወቃሉ ይላል። እና እንግዲህ እዚህ ዒድ ላይ እንግዲህ ليس من ያኒ ሌላ ዒድ የሚባለው ቃል የሚያመላክተው አለው። ይሄ ዑድ የሚባል አለ። ይሄ እንደ ጊታር ያለ ነገር ማለት ያን ለማለት አይደለም። من العود ነው የሚሆነው እንጂ من العود አይደለም ይላል። እዚህኛው ጀምዑ አዕያድ ነው የሚባለው፣ ያኛው ጀምዑ ዒዳን ይባላል ይላል። በዚህ በአረብኛው ጥሬ ቋንቋ ስንወስደው ማለት ነው። እና ስለዚህ فلا بد في هذا اليوم من الفرح والسرور። እዚህ ቀን ላይ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሰውየው ደስታውን ይፋ ማድረግ አለበት። የደስታ ምንጭ ከሆዱ ከልቡ የመነጨ ደስታ ሆኖ ማለት አለበት። ያኒ በዚህ መጸቤት አለበት ሰውየው። እና ይሄ ዒድ ደግሞ መቼ ነው ይፋ የተደረገው ቢባል ነብያችን ሰለላሁ ዐለይሂ ወሰለም ከመካ መዲና በሄዱ በሁለተኛው ዓመት ላይ ነው እንግዲህ አላህ ሱብሓነሁ ወተዓላ ፈርድ ያደረገው። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر የሚለው ቁርአን ያኒ فصل لربك አላህን ሱብሓነሁ ወተዓላ ሶላተል ዒድ ተብሎ ተፈስሯል። ወንሐር ማለት ከሰገድኩ በኋላ ተመልሰህ አሁን ያካሄድነው ስነ ስርዓት እዚህ ማረዱ እሱን ያ ናህር የሚባለው ለግመል ነው። እኛ ጦባን ግመሉ ስላልደረስን በዚህ በከብሹ በሞኮት እንብቃቃለን ኢንሻአላህ። ያኔ ተዛ ተመልሰህ እረድ ይላቸዋል አላህ ሱብሓነሁ ወተዓላ። ወአጅማዐት ልእመቱ ደግሞ አላ ፈርድየቲሃ ያኔ ይሄ ነገር መሽሩዕየቲሃ መሽሩዕ መሆኑን ደግሞ ኡማውም ተስማምቶበታል ይላሉ ነቢያችንም ሰለላሁ ዐለይሂ ወሰለም። ضحى بكبشين أملحين أقرنين ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሁለት ሙክቶች አርደዋል ይላል። አምላሐይን ማለት ያኔ አይኑ ይሄ ነጭ ሆኖ ሲያበቃ በዚህ በአይኑ ጥቁር ሲሆን እግሩ ላይ ቀለማማ ሲሆን ይሄ አምለህ ይባላል በአረበኛ። አያችሁት? ይሄ እንግዲህ በጣም የሚያምር ነው። በጥቁር ነጭ ሲሆን ቀለሙ ያምራል። ያ እንትኑ ማለት ነው ሙክቱ የታረደው እና ቀንድ ያላቸው የተሟሉ የሆኑ እንደገና ደግሞ የተወቀጠ የሆነ መእጁረይን ነው ይላል። ያኒ ሚነል ዊጃ ያኒ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲሱ ላይ የተወቀጠ የሆነ የተሞከተ ማለት ነው። ሊአነ ያኒ ለሕመሁ አጥየብ ነው ይላል። ስጋው የዛ ያማረ ነው፣ ቆንጆ ነው፣ የጠራ ነው እና ሁለት አርደዋል ይላል ሰለላሁ ዐለይሂ ወሰለም። ተሰገዱ በኋላ ሲመለሱ ነቢያችን ሰለላሁ ዐለይሂ ወሰለም اللهم هذا منك ولك بسم الله والله أكبر ብለው አርደዋል። ከዛ እግራቸውን እዚህ ጫንቃቸው ላይ አድርገው በቀኝ እጃቸው አርደውታል ሰለላሁ ዐለይሂ ወሰለም። አንዱን ለሳቸውና ለኡመታቸው ብለው አርደዋል። ደግሞ ሰለላሁ ዐለይሂ ወሰለም ያልወጀበበት ሰው ከሆነ ለምንድን ሳላርድ ብሎ ሊቀየም ወይንም ደግሞ ሊቆጣ ሊከፋው አይገባም። ነብዩ አርደዋል ለኡመታቸው እስከ ቂያማ ቀን ድረስ ይላል። አንደኛው ደግሞ ለሳቸውና ለቤተሰባቸው። ስለዚህ ነው ባለፈው ስናስተምር ዙልሂጃ ከባተ በኋላ የሚያርድ ከሆነ ሁሉም ቤተሰቡ ጸጉሩና ጥፍሩ እንዳይነካ ይላል፣ እንዳይቆርጥ፣ እንዳያሳጥር፣ እንዳያስተካክል የሚለው ምክንያቱም የአላህ እንግዶች ስለምንሆን አሁን ዛሬ በዒዱ ማለት ነው። አሁን እንግዲህ ከሙዝደሊፋ ተመልሶ ሚና ላይ የአላህ እንግዳ ስለሚሆኑ فهذه ضيافة الله فلا تصوموا فإنها أيام أكل وشرب وذكر لله عز وجل ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኔ አዋጅ ያሳውጁ ነበር ሚና ላይ ከሙዝደሊፋ ሲመጡ ለሐጃጆቹ ማለት ነው። ዛሬ የአላህ መስተንግዶ ስለሆነ ብሉ፣ ጠጡ፣ ስገዱ፣ አላህን ዝከሩ።
እንጂ እንዲያጦሙ ተብሎ ይታወጃል። ይሄ የአላህ ዱያፋ የአላህ መስተንግዶ ነው። ለአላህ ብላችሁ መጥታችኋል። እናንተ አሁን ዛሬ መብላት መጠጣት ማረፍ ነው ያለባቸው ተብሎ የታወጀበት ነው። እዚህ እሳ ያለ ነው ያልሀጀጅ ነው ደግሞ እንደዚሁ ያኔ ከመጀመሪያው ቀን ጀምረን ስለምናርድ ስለምናቅ ጥፍራችንም ጠጉራችንም ስላልነካን አሁን ከታረደ በኋላ ነው እንግዲህ ጥፍርና ጠጉር የሚስተካከለው ማለት ነው። እና አሁን እነዛን ሐጃጆችን መስለና ዲያፈት አላህ እና ስለዚህ ቅድም ያደረግነውን ፕሮግራም ይሄ ኪብዳ የተባለው ወይንም ይሄ ጉበት የተባለው የአላህ መስተንግዶ መጀመሪያ በጀነት በሱ ነው የሚደረገው ለጀነት ሰዎች። እና እዚህም የዛን ተፋኡል አድርገው ለሰውም ክትባት ነው የሚሆነው፣ ብዙ መድኃኒት አለው። ይሄ የነቢያችን ሱና ነው አለይሂ ሰላቱ ወሰላም። እሱን መጀመሪያ ሳይበላ ስለሚከድ ወደ ሶላት ስትመለሱ ካረዳችሁ በኋላ ያኔ እሱን ነው የሚበላው። እሱን ከበሉ በኋላ እንግዲህ ወደ ሌላው ምግብና ወደ ሌላው ፕሮግራም ይከዳል ማለት ነው። ባረከላሁ ፊኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላህ ቢስሚላህ ራህማን ራሂም። ያው ዒድ የሚባለው ነገር የሚደሰቱበትና ስሩር በጣም ይፋ የሚያደርጉበት፣ ልጆች የሚጨዋወቱበት፣ ዘመድ የሚጠያየቅበት፣ ያለው ከሌለው በአንድ የሚጠያየቅበት የሆነው ትልቅ የሆነው ጊዜ ነው። አላህም ስብሓነሁ ወተዓላ ይህን ዒድ የሚባለውን ትልቅ አድርጎታል። ይሄ ዙልሒጃ የሚባለው ጨረቃ ከዛም ጀምሮ ከኋላ ጀምሮ ያው የሙስሊሞች ላይ ዒድ ወደፊት በርደት የሚከበር በዓል ያላቸው የሙስሊሞች ዋናው ይሄ ዒድ የሚባለው ነው። ኢንሻአላህ ያንም ደግሞ ቤተሰብ ጋራ ባድ ዘመድ ጋራ እንደዛ ሆለላቸው ሰዎች ጋራ የሚሳተፍበት ነው የሚሆነው ማለት ነው። ደግሞ እሱም ጋር ያው ዚክር ያለበት ቀን ነው የሚሆነው። አላህ ስብሓነሁ ወተዓላ ወዝኩሩላህ ፊ አያሚን ማዕዱዳትን ይላል። የሆነ አምስት ቀኖች ናቸው። በነዛ ቀናቶች አላህን ዝከሩት ይላል። ይኸው ዱቡረ ሶላቲን ከሶላት ሁላ በኋላ እንደዚህው ተክቢር ማረጉ እሱ ራሱ ሱና ነው የሚሆነው። ተክቢረ ተሽሪቅ በመባል ያው ይታወቃል። ተክቢሩ ያው የምንለው ነው። ከሶላት በኋላዎች እንግዲህ በ23 ሶላቶች የሚጠናቀቅ ነው የሚሆነው። የመጀመሪያዋ ቀን ተክቢራው የሚጀመርበት የሚሆነው ደግሞ ያው ዘጠነኛዋ ጨረቃው 9 ሲሆነው ያው ዙልሂጃ ጨረቃ 9 ሲሆነው ሱብሒ ላይ ነው የሚጀመረው። ያን ነው የሚመስለው ይላል። ዒዱ ደግሞ ማንኛውም ሰው ሊደሳበት እንደዚህ እንግዲህ እንደምናየው አርደን ስጋውን ለሶስት ይከፈላል። ከሶስት አንደኛዋን የዛች ዒድ ቀን ቤተሰቦቹ ጋራ ፏ ብሎ ዘና ብሎ የሚበላት ነው የምትሆነው ማለት ነው። ከሶስት አንደኛዋን ደግሞ ያች የምትሆነው ያው ለምስኪኖች ትከፋፈላለች ማለት ነው። ከሶስት አንደኛዋ ደግሞ ትቀመጥና አያመት ተሻሪቆችን የሚመገባት ትሆናለች ማለት ነው በቀሩት ቀናቶች። ይሄ ነው የሚሆነው ይላል። እና ኡድሒያ የሚባለው ነገር በሶስት እንስሳቶች ነው የሚሆነው። በሶስት እንስሳት ይሆናል። በበግ፣ በፍየል እነዚህ እንዳንድ ነው የሚያዙት። እንደገና ከብት፣ ግመል ነው የሚሆነው ማለት ነው። እና ግመል እንትን በግ ከሆነ ይላል ቢያንስ 7 ወር ወይንም 8 ወር የገባ መሆን አለበት ይላል። ፍየል ከሆነ ደግሞ አመት የገባ ከዛም በላይ የሆነ ይላል። ያው እንደተናገሩትም የተሻለ ነገር ቢሆን በጣም ጥሩ ይሆናል ይላል። ከግመል ከሆነና ከከብትና ከግመል ከሆነ ደግሞ ከ5 ዓመት የሆነ ወይም ከዛ በላይ የሆነ መሆን አለበት ይላል። ሙሉ የሆነ አንድ አይብ የሌለበት መሆን አለበት ይላል። ፋኢዳው ደግሞ በጣም ትልቅ ነገር ነው። ያው በሐዲስም እንደተነገረው ነብያችን ዓለይሂ ሰላቱ ወሰላም ይሄ ኡድሒያ ላይ የሚታረደው ነገር ለሲራጥ የቂያም ቀን አቅባለች፣ ለዛ ተጋልቦ የምትወጡበት ይሆናችኋል። ኡድሒያ አድርጉ። የመጀመሪያዋም ደግሞ ኢራቃ ስታረጉ ደግሞ አጠብ ስትል በዛን ሰዓት ወንጀላችሁ ይራገፍላችኋል ብለው ያው ፈዲላው ይህን ያህል ሰዋብ ያለውና እንዲህ ያለ ጥቅም ያለው ነው የሚሆነው ማለት ነው። ስለዚህ ዒድ አልአድሓ ላይ በዋናነት ከሶስቶቹ ውጭ አይቻልም ማለት ነው። በዶሮ በምናምን በተለያየ ነገር በዓል የለም። ለምን ይህ ዶሮ የማይሆንበት ዶሮ ለመጋለብ የማታጋድድ ስለሆነች ደካማ ነገር ናት። በዶሮ ምናምን እንደዛ አስቀድሞ የሚጠቀሙ ሰዎች እሱ ጽድት ያለ ቢድዓ ነው የሚሆነው ማለት ነው። ስለዚህ እኛ ደግሞ ያው ግድ ሱናውን አተሩን መከተላችን አስፈላጊ ይሆናልና ማለት ነው። እና ያው ዒድ ደግሞ ሰውየው ቤተሰብ የሚጠይቅበት፣ እናት አባቶችን የሚጠይቅበት፣ የሚያስደሳበት ትልቅ የሆነው ቀናት ነው ኢንሻአላህ የዛሬው ቀናት ማለት ነው። እና ይሄ የሚሆነው እንግዲህ ኢንሻአላህ ያው እንደምናየው መጀመሪያ ጊዜ ሰውየው ወደ ዒድ ሶላት ይሄዳል። ከዛም ሲመለስ እንግዲህ እንደዚህ እንደምናየው ያው በሙቀድመተ ልሑም ይላል። መጀመሪያ የሚቀረቡ ስጋዎች አሉ፣ መጀመሪያ የሚበሉ ይላቸዋል። መጀመሪያ ሰውየው ካረደ በኋላ ለምግብ ፈጠን ብለው የሚቀርቡትን እነዛን እንደ ጉበትን ይመስል እንዳሏት እንደተናገሩት እነሱን መጀመሪያ ይመገባቸው ይላል። ያን ልክ ከሰውም ነው የሚቆጠረውና ሳይበላ ስለሚሄድ ሲመለስ ኢፍጧሩ በሱ መሆን አለበት ይላል። ከዛ በተረፈው ቀን ደግሞ እንግዲህ ደስታንና ኢፍሻ ማድረግ አለበት ለቤተሰቦቹ ባለው በሌለው የዛን ቀን ያው በስጥ ሙባስጦ መሆን አለበት ይላል። ያው ዒድ ይሄን ነው የሚመስለው።
ለ1442ኛው ለዒደል አድሓ ሁላችንንም አደረሰን እላለሁ። ምንድነው በዚህ ዒድ ቀን በጣም በቃ መፈቀድ ያለባቸው ሰዎች ሚስኪኖች አሉ።
ያኒ ምስኪኖች አሉ፣ የተለያየ ቦታ ከዘመዶቻችንም ይሆናሉ፣ ከዘመዶቻችን ውጭም ያሉ ሙስሊሞች አሉ። እነዛ መረሳት የለባቸውም። ቅድም ተናግረውታል ሼህ ዩሱፍ ሲናገሩት ለሶስት መከፈል አለበት። ይሄ ግዴታ ነው፣ ያኒ ግዴታ ነው። ሰውየው ሌሎችም ሙስሊም ወንድሞቻችንን አብረን ማስደሳት ስላለብን፣ አብረው ተደስተው እንዲውሉ ማድረግ ስላለብን የግድ ስጋው ተከፍሎ ሶስተኛው እጅ ለሚስኪኖቹ በጣም መድረስ አለበት። ሌላው ደግሞ ሲለተል አርሓምን የመሰለ ቤተሰብ ጋር መጠያየቅ፣ እየዞሩ ቤተሰቦቹ ማየት ካሉ በሀገር ካሉ፣ ከሌሉ ደግሞ በስልክ እየደወሉ እንኳን አደረሳችሁ ማለት፣ ይህን የመሳሰለ ነገር ፍቅርን ሊፈጥር የሚችል፣ መሐባን ሊፈጥር የሚችሉ ነገሮች በዚህ በዒዶቹ ነገር መጨመር የግድ ነው ማለት ነው። ኢንሻአላህ እኔ እንኳን ሌላ የምጨምረው ነገር የለኝም። አሁንም እንደገና በድጋሚ እንኳን አደረሳችሁ እላለሁ።
ኢደል አድሃ እንግዲህ መንስኤው መነሻው إني رأيت أني أذبحك የሚላል በቁርአኑ ነቢዩላህ ኢብራሂም ዓለይሂ ሰላም እንደተኙ ልጃቸውን እስማኤልን ዓለይሂ ሰላም እያረድኩ አየሁ በማለት አሏቸውና قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين من الصالحين من الصابرين ብለው ልጅየው ያኒ መለሱላቸው። እንግዲህ ይሄ አንቢያዎች ምናብ ያው ዋሂ ነው የሚባለው። እያረድኩ ስላልኩ ለመታረድ ፈቃደኛ ሁን ሲሏቸው ምንም ችግር የለም የታዘዝኩትን ስሩ፣ እኔ አንቱ በምታርዱበት ጊዜና ትዕግስት አድርጌ እቀበላለሁ ብለው ያው እንግዲህ ከመካ ተነስተው ወደ ሚና ሄዱ ይላል። እና እዛ ላይ እንግዲህ አሁን فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين ብሎ ሲያበቃ وفديناه بذبح عظيم ይላል። ለማረድ ወስዶ አንጋሎ ያን ያልነውን ለማድረግ እርግጠኛ ሲሆን እንደገና በኋላ እኛ በእኛ የተገለጠ ታራጅ ነገር ሰጠነው ልጁን እንዳያርድ ብሎ አላህ ያንን ገለታውን ወይንም ያንን ውለታውን አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂም ይገልጠዋል። እና በዛ የተነሳ ነው እንግዲህ ቅድም ምን ስጠቅስ وهي سنة أبيكم إبراهيم ይላሉ መጨረሻው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም። موجوعين ነው ያቺ የቅድሟ ቃላት፣ ያኒ ሁለት ሙክቶች፣ ያኒ موجوعين ማለት የተሞከተ ማለት ነው፣ ወይንም ደግሞ የተወቀጠ ይባላል በገጠር አካባቢ የሆነ። وهي سنة أبيكم إبراهيم ይላሉ። የአባታችን ኢብራሂም መንገድ ነው። አያችሁ፣ ይሄ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከአባታቸው የመጣውን ነው በአላህ ትእዛዝ ያሰበቱት ማለት ነው። ስለዚህ ኢደል አድሃ የሚባለው ዒድ ማለት ተመላልሶ የሚመጣ ማለት ነው። አላህ ለባሮቹ መልካም ነገር አመላልሶ የሚያደርግበት ማለት ነው። አድሃ ማለት ረፋዱ ላይ የሚሰገር ሶላት ነው። ዒድ ሶላት ተባለ። ዒደል አድሃ ከተባለ ደግሞ ለሚታረድ ከሆነ ደግሞ እዛው ረፋዱ ላይ የሚታረድ የአውሬ አይነት ወይንም ግመል ወይ ፍየል ወይ ከብት ማለት ነው። አድሃ የሚለው ቀኑን ነው የሚገልጠው፣ ሰዓቱን፣ ያንን ዘመኑን ነው የሚገልጠው። እና فضحى رسول الله صلى الله عليه وسلم ይባላል። أي ذبح في وقت الضحى ማለት ነው። ያኔ ረፋዱ ላይ አረዱ ለማለት ነው። ሶላ ከተባለ ደግሞ እዛ ረፋድ ላይ ያኔ እሳቸው አረዱ ወይንም ሰገዱ ለማለት ነው። አረፋ የሚባለው እዚህ ሀገር አይደለም። መካ አረፋ ነው የሚባለው ራሱ በሀበሻ በጣም ጥሩ አሰያየም ነው። አረፋ የሚባለው አሳሰን እዚህ የለም፣ መካ የሚባል ቦታ ነው። ከመካ 20 ኪሎ ሜትር ርቃ የምትገኝ ዓለሙ በአጠቃላይ 3 ሚሊዮን 4 ሚሊዮን ሰው የሚቆምበት ቦታ ነው። እና አረፋ የሚባለው እዛ ላይ ቆመው የሚውሉበት ቦታ ነው። አያችሁ፣ አንዳንድ ጊዜና አረፋ ዒድ ይባላል። አረፋ ዒድ ያኔ ይሄ መጃዝ ነው። ዒድ የሚባለው በበነገ ጠዋቱ ነው የሚሆነው። አረፋ የሚባለው ግን ዘጠነኛው ቀን ቆመው የሚውሉበት ነው። እዚህ ደግሞ እኛ ጡመን የምንውልበት ቀን ነው። ይሄ መታወቅ አለበት። እና عرفات كلها موقف إلا وادي عرنة ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው። አረፋ የሚባለው ቦታ ይሄ ጎራ ቦታ አለ፣ አደምና ሐዋ ተገናኙበት፣ እነ እስማኤልና ኢብራሂም ተጫወቱበት የሚባለው ቦታ አለ። ያ ጀበሉ ረህማ ነው የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም እዛ ሶኽራው ላይ እዛች ላይ ቆመው ነው እንግዲህ اليوم أكملت لكم የተባለው። ደግሞ የዒዱም ትልቅነት ይሄ ነው። ዲናችን የሞላበትና አላህ ወዶ የሞላበት ቀን ስለሆነ ማለት ነው። እዛ ላይ መቆሙ ይቻላል። ግን አረፋ كلها موقف ይላሉ። ሁሉም መቆሚያ ነው። ሰፊ ነው በጣም፣ የተለያዩ እንትኖች አሉ፣ ጎራዎች። ግን ይሄ ጀበሉ ረህማ የሚባለው ነብዩ የቆሙበት በስተጀርባቸው አድርገውት ነው ዓለይሂ ሰላቱ ወሰላም። እና ስለዚህ ግዴታ እዛ ጎራው ላይ እሄዳለሁ ማለት የለበትም አንድ ሙስሊም፣ ያኔ አስተያየቱን ሰፊ ማለት አለበት። የተከለከለው ዋዲ ዑረና የምትባል ሸይጣን እንግዲህ እዛ ያን ሁላ ሰው ሲያበላሽ ሲያሳስት ኖሮ አላህ ሲምረው ሲያይ ተቆራጭቶ ሲወርድ ያዩት ነብዩ ሰለላሁ ዐለይሂ ወሰለም። የሆነ ሸለቆ ነው። በዚህ በአረፋ በግራ በኩል ነው ያለው ይላል፣ على شمال الموقف። እና እዚህ ላይ እንዳትቆሙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ውጭ ግን ማንኛውም ቦታ ላይ ቢቆም ሰውየው ቆሟል ነው የሚባለው። ግን ቦታ ካለ እሳቸው ቆሙበት አካባቢና ቁርአኑ የመጨረሻ ወረደበት አካባቢ ቢሆን ይመረጣል። ስለዚህ አረፋ የሚለው እዛ መካ ላይ ያለ ቦታ የመቆሚያ ቦታ ማለት ነው። ዱሃ የሚባለው ረፋድ ላይ ማለት ነው። ዒድ የሚባለው በየአመቱ ያኔ እየተመላለሰ የሚመጣበት ነው ለማለት ነው።
አባት ለልጁ ምን ታህል ታዛዥ እንደሆነ ያኒ ነቢ ኢብራሂም እስማኤልን ረዱ ሲባሉ ሀዛ አምሩላህ የአላህ ትእዛዝ ነው ብሎ መርሐባ ብሎ ለመታረድ ሂደዋል። እንድታዝን እንኳን ፊት ለፊት ሳታረገ ድፋይ በአንገቴ እስኪሉ ድረስ ማለት ነው ነቢ እስማኤል። እዚህ ላይ አንድ የሚያመላክተው ነገር ምንድነው? አባት ልጅ የአባቱን ትእዛዝ ምን ታህል ያከብር እንደነበረ ይገልጻል። አባትም ደግሞ የጌታቸውን ትእዛዝ እንዴት አድርገው ተፈጻሚ እንዳደረጉ ይሄ የሚያመላክተው ምንድነው? ሁልጊዜም ቢሆን አባት ልጅ የአባቱን ሐቅ መጠበቅ እንዳለበት፣ ቤተሰቦቹን ታዛዥ መሆን እንዳለበት። ይሄ መቼም አባትም ነብይ ናቸው፣ ልጅም ነብይ ናቸው፣ የነቢይ ቤተሰብ ናቸው። ያኒ ሁሎችም የአላህን አምር ታዛዥ። ግን እኛ ላይ ትልቁ ትምህርት መወሰድ ያለበት ምንድነው? አንድ ሰው ለእናት ለአባቱ ታዛዥ መሆን እንዳለበት። በቃ አሁን ትልቁ አስተምህሮቱ ለአላህ ታጋዥ ከሆነ እንደው የሚያሳየን አሁን ነቢ እስማኤልን ረዱ ተብለው መርሐባ ብለው ለማረድ ወስደው ከተዘጋጁ በኋላ ፊዳ መጣላቸው አላህ አይደለም። እኛም እንደዚሁ ለአላህ ከቤተሰቦቻችን ጋር ሁነን ማለት ነው። እኛም የአላህን ልጆቻችንንም ሚስቶቻችንንም ይዘን የአላህ ታዛዥ ብንሆን አላህ ፈረጃ እንደሚያመጣልን ነው የሚያሳየን። አሁን እዚህ ላይ በቃ ትልቁ ትምህርት መወሰድ ያለበት ያኒ ሁላችንም አባትም የአላህ ታዛዥ ከሆነ ልጆችም የአላህ ታዛዥ ከሆኑ ሁላችንንም የጌታን አምር መንፈጽም ከሆነ ይኸው ከጀነት እኮ ፊዳ መጣላቸው አይደለም። በቃ ማንኛውም family ማንኛውም ቤተሰብ ከእናት አባቱ ጋር ሆኖ ለአላህ ተገዢ ከተሆነ በቃ ሁልጊዜ የምናስታውሰው በየአመቱ የምናርደው ነገር አባት ለልጁ እንዴት ታዛዥ እንደሆነ፣ ከዚያ የአላህን ትእዛዝ እንዴት እንደተቀበሉ፣ ያን ትእዛዝ ተቀብለው ደግሞ አላህ እንዴት ፈረጃ እንደሰጣቸው፣ ይሄ ሁልጊዜም በየቤታችን በየሁሉም ሙስሊም ቤተሰብ በየሁሉም family መሆን ያለበት ነገር ነው። በቃ ለአላህ ታዛዥ መሆን፣ ለቤተሰቡ ታዛዥ መሆን፣ ለአባቱን ትእዛዝ አድራሽ መሆን፣ ይሄ ካለ ከአላህ ፈረጃ አለ ማለት ነው። ትልቁ አስተምሮት እንግዲህ አሁን ነቢ እስማኤልና ኢብራሂም የገለጹልን ነገር አንድ አለ። እሳቸው ባሉበት እምነት ልጃቸውን በጣም ትልቅ እምነት ነበረው ማለትን ያስይዛል። አሁን እዚህ ላይ በቃ ትልቁ ነገር እሱን ሲያዙት ያኒ ከአላህ ትእዛዝ ነው ሲሉት ወደ ኋላ አላለም አይደለም። የሚያመላክተው በራሳቸው ባደጉበት ባህሪና ራሳቸውን አንጸው ባደጉበት ባህሪ ልጃቸውን አሳድገውት ነበር። ዋናው ትልቁ ነገር።
ኢንሻአላህ ቢስሚላህ ረህማን ረሂም። ወንድማችን ጆሃር ባሉት ላይ ይሄ ጣዓ የሚባል ነገር በእኛ በሸሪዓችን አጢዑ አላህ ወአጢዑ ረሱል ወኡሉል አምሪ ሚንኩም ይላል አላህ ሱብሓነሁ ወተዓላ። ያኒ አላህንና የተላከውን ነብያት መርሃባ ማለትና የሚያሳድሯቸውን ሰዎች እናንተ የመረጣችኋቸውን ሰዎች ራሱ አሳዳሪዎቻቸውን መርሃባ ማለቱ እነዚህ ከአላህ ዘንዳ በሃይማኖት ተደርገው ነው የሚወሰዱት። እነዚህ ለሰው ልጅ ኑሮ በጣም ያኒ ቀና ያደርጉታል። እና አሁን ከነብዩላህ ኢብራሂም እና ከነብዩላህ እስማኤል አለይሂ ሰላም የምንወስደው ምንድን ነው? አንደኛ አባታቸው ያሳደጓቸው ሸህ ጆሃር እንዳሉት በዛው በሳቸው ሃይማኖት ነው። ሁለተኛ ምንድነው የምንወስደው? ዋናው ነገር በሸሪዓችንም ያለው ማማከር። يا بني إني أرى አሉት፣ ልጄ እኔ ተኝቼ አንተን አርጄህ አይቻለሁና አሁን ላርድህ ነው አሉት። ይሄ ምንድነው? ማማከር፣ ለልጅየው ራሱ ቦታ መስጠት፣ ለልጅየው ለምታሳድገው ልጅ ያኒ ቦታ ትሰጠዋለህ። ያኒ እሱ ራሱ ያን ነገር በመመከር መልክ ሲሆን ሙሻወራ የሚባለው ይሄ ትልቅ ነገር ነው። ነብያችን የሚያስተማሩት ነው ለኡመቱ ማማከር፣ አለመናቅ። አንዴ አይቼዋለሁ ዝም ብለህ ተኛና ልረድህ ሳይሆን እንደዚህ ብሎኛል አላህ يا بني ያለው ራሱ አጠራሩ የኔ ልጅ ሆይ፣ አየኸው፣ የኔ ልጅ ሆይ፣ አባቴ ሆይ ሊል ነው እንግዲህ መልሱ ማለት ነው። ምክንያቱም ያኔ አጠራሩ የከፋ ወይባውን ያከፋልም ይባላል አይደል? እና አጠራሩ ከወዲያው ራሱ ነብዩላህ ኢብራሂም የኔ ልጅ ሆይ ማለት እንግዲህ ሙሉ አባትነታቸውን አላበሱት። ከዛ ደግሞ እሱ ልጅነቱን ተቀበለና አንቱ ላልኩኝ ነገር እኔ እቀበላለሁ ብሎ አላመነታም። افعل ما تؤمر አላቸው። የታዘዝኩትን አየኸው ስሩ ማለት ምንድነው? ታዘው መሆኑን ያውቃል። ሌላ አዟቸው ነው፣ ከሳቸው የመነጨ አይደለም። ستجدني إن شاء الله من الصابرين። በተፈጥሮ ካራ መቼም አንገት ላይ አይቻልም ለሰው ልጅ እና ግን ከዛ ከታዘዝኩበት የመጣ ስለሆነ እኔ ያንን ነገር ትዕግስት አድርጌ ለመቀበል ፈቃደኛ ነኝ ብሎ ሲል ያላህን እዝነት አመነጨ ሱብሓነሁ ወተዓላ። ስለዚህ ያ ፊዳ የሚባለው ነገር ወይንም ከብሽ የሚባለው ነገር መጥቶ በይህ አይነት መልክ ተሳቸው ነጃ ሆነው ያው ነው ሲስቁ ሲጫወቱ ሲበሉ ዋሉ ማለት ነው። እና ከዚህ የምንወስደው ምንድነው? ሰዎች አባት እናትም ቢሆን ለፈጣሪው ተገዥ መሆን አለበት። እሱ ለፈጣሪው ተገዥ በሚሆንና በፈጣሪው በመገዛቱ ልጆችን ሲያሳድጋቸው ነው በዛ ሲያሰማራቸው ልጆቹ ደግሞ ለሱ መርሃባ ማለታቸው ተቀባይነቱ ቢያንስ 80% የተገመተ ነው። መጀመሪያ ሳያስተምር ግን መጀመሪያ ሳያስተምር ሳያስተውል ያን ነገር ሳይረዳው በዛ ላይ ሳይቃኘው አሁን እና ቶሎ ቢለው በእጅ አይለው እና ከዚህ ሌላ የምንወስደው ምንድነው? ልጆቻችንን በዛ በምናምንበት ማሳደግ። ነብዩም እንደዚህ ነው ያለው ሰለላሁ ዐለይሂ ወሰለም፣ ኩሉ መውሊዱ ይውለዱ ዐለል ፊጥራ ይላሉ። ማንኛውም የሚወለደው በተፈጥሮአዊ ነው የሚወለደው፣ ከዛ በኋላ ነው እንግዲህ ወደ ተለያዩ እምነቶች የሚሄደው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በፊጥራ ላይ ያለውን ሰውዬ በዛው በፊጥራው ላይ ማዘውተሩ በኋላ ሰውዬው የሚፈልገውን ነገር እንዲያደርግለት ይረዳዋል። ግን እንደፈለገ ይሁን እያለ ያን ነገር ሳያስጨብጠው ሳያስረዳው አንድ የፈለገው ነገር ሲሆን አሁን እፈልጋለሁ ቢል ግን ለዛ ነገር ያኛው ፈቃደኛ ላይሆን ይችላል። ስለዚህ አሁን ተዚህ የምንወስደው አንደኛ የእናትና የአባት ያኔ አላህን መርሃባ የሚል አባት ደረጃው ምን ያህል እንደሆነ አላህ ዘንድ በዛ መልክ ያሳደገው ሰውዬ ልጅ ደግሞ ለሱ ታዛዥ መሆኑ፣ ምክንያቱም የሚታዘዘው ለአባቱ ሳይሆን ለጌታው መሆኑን ያውቀዋል። افعل ما تؤمر ነው ያለው። ሶስተኛው ደግሞ ምንድነው? ያኔ ዳኢመን እናትና አባት ውስጥ ያለው ሰላምና መከባበር አባትና ልጅነት መገለጣቸው የፈጣሪን ደስታ ለሰዎች ያመነጫል። የዛ ጊዜና ለህይወታቸው መሳለቅ ወይንም ለህይወታቸው ያኔ ምንድነው የሚባለው ህይወታቸው ያማረ እንዲሆን የሰላ እንዲሆን ይረዳቸዋል። ያማ ነው። ከዛ በኋላ እነሱ እየበሉ አሉ ሌላ ስጋ ልጅን ማረድ ማለት እኮ ቀላል እኮ አይደለም።
قال تراب أقدام العباد ولا شمس لا النجم سادي من سماء الجود في آفاق نوايا البصيرة.
الرحمن الرحيم الملك القدوس السلام المؤمن المهيمن العزيز الجبار المتكبر الخالق البارئ المصور الغفار القهار الوهاب الرزاق الفتاح العليم القابض الباسط الخافض الرافع المعز المذل السميع البصير الحكم العدل اللطيف الخبير الحليم العظيم الغفور الشكور العلي الكبير.
ነቢያችን ሰለላሁ ዐለይሂ ወሰለም ይኸው በሐዲስ ተናግረውታል ዐለይሂ ሰላቱ ወሰላም ያኒ ካነ ضحى عنه وعن أمته صلى الله عليه وسلم ለዛቸውም ለፉቀራው ለድሃዎቹ እመቶች አርደውና ከዛ በኋላ ምንድነው ያሉት? ግማሹን ብላሉት ወደኺር ወተሰደቅም ይላል።
نعم
ወደኺር ወተሰደቅ ብላ ማለት አሁን የሚበላውን ይበላል፣ ደግሞ ጓደኞች ይመጣሉ እንኳን ደስ ያለህ ለማለት ቅድም ያልነው ታህኒያ ለነዛ ደግሞ ለእንግዶቹ የምታቀርበው ነገር ተመልከት። እንግዳ የማይረሳም ወይንም ህዝባዊ ግንኙነት የሚባለው ይሄ ማለት ነው። እሱ ከዛ በኋላ ደግሞ ድሆቹም ደግሞ እንዳይረሱ አንድ ሶስተኛውን ለነሱ ይሰጣል ማለት ነው። በተሰቡ ብዙ አዎ የሌላቸው ከመጠየቅም ጀምሮ እስከ መስጠት ድረስ ሂዶ ተመጠየቅ እንኳን ደስ ያላችሁ ማለት ራሱ ቀላል አይደለም። ለሚስኪኖቹም ቢሆን እኮ ነው ይሄ፣ ለሁሉም ዝም ብሎስ በሱ አይደለም። ራሱ የታመመ ሰው አለ፣ ሰው የሚናፍቀው ሰው አለ። አሁን ቤቱ ተኝቶ ለኢድ እንደኛ ያልወጣ ይኖራል። ሴቶችም ወንዶችም እነዛ ነው ቤታቸው እንደት ናችሁ እንኳን አደረሳችሁ ዛሬ እኮ ዒድ ነው ቢሏቸው ሌላ ዒድ ነው የሚሆነው። ያ ሰውየው ዘንድ ደስታ ይሰማል። ከዛ በኋላ ደግሞ በተጨማሪ ካረደው አንድ ሶስተኛውን ቆርሶ ከዛ እንግዲህ ለአንደኛው ለሁለት ለሶስት ለአራት ሰው ቢያከፋፈለው እንደ ብዛቱ ማለት ነው። የዛ ጊዜ እንግዲህ ይሄ መስጠት በጣም ትልቅ ነው። የጧሙ ጧዓም የሚባለው ካላህ ዘንድ አጅሩ ማለት ነው። ምክንያቱም ስትሰጠው ሰውየው ዱዓ ያደርግልሃል፣ ይወድሃል፣ ጥላት አይሆንህም፣ ሐሲድ አይሆንም። ይሄ መስጠት የሚባለው እዚህ ዱንያ ውስጥ ለመኖር ለሰዎች በጣም ትልቅ መድኃኒት ነው የሚለው። ይህ ዘካ ስጡ የሚባለው ራሱ በሸሪዓው ህብረተሰብን ለመጠበቅ ነው። አንተ የሰጠኸው ሰውዬው ዙሮ አንተን አያጠቃም። ለአንተ ጠባቂ
ስታዩት ማለት ነው። ይሄ ዲናዊ የሆነው የሙስሊሞቹ በዓል ደስ የሚላቸው አሁን ዒደል ፊጥርን ብንይዝ ሰደቀተል ፊጥር የሚባል አለ። ዒባዳን ሰዎች ካሚል አድርገው ከጨረሱ በኋላ ሰደቀተል ፊጥር እዛ ዒዱ ላይ ሰደቀተል ፊጥር ቅድሚያ የሚሰጣል ለጾማቸው መከመያ ማለት ነው። እዚህ ጋር ደግሞ የመጣህ እንደሆነ ዒደል አድሃ ላይ የመጣህ እንደሆነ ደግሞ ከዒደል አድሃ ከምታርደው ከሶስት አንደኛዋን ሲሶዋን ብድግ አድርገህ ለድሆች ለሌላቸው ሰዎች ታከፋፍላለህ። ለምን በዛን ቀን እነሱ ዘና ብለው ደስተኛ ሆነው እንዲውሉ የመደሻ ቀን ስለሆነ ማለት ነው።
እና ለዚህ ነው የኛ ነብያችን ዓለይሂ ለድሆችም የምታሳትፏ የምታካፍሏቸው ብሎ ያዘዙበት።
ሰለላሁ ዐለይሂ ወሰለም
ያን ቀን ዒደል ፊጥር ላይ በዛም በዒዱ ቀን ተክዘው እንዳይውሉ እንደናንተ ተደስተው እንዲውሉ ቅድሚያ ሰጣችኋቸው ወደ ዒድ ሶላት ሂዱ አሉ። እዛ ደግሞ ስትመለሱ እናንተ ይሄ የሚገርማችሁ ነገር እነዚህ ሁለት ዒዶች ሁለት ነገር አለባቸው። ዒደል ፊጥርን እዛ ጋር ያስክ እንደሆነ ጾምን ጾመህ የዛን ቀን የዒድ ቀን ያለፈውን ኩላ በጧዓ የከረመውን ካሚል የሆነ ጀዛ ተዋብ የሚሰጥበት ቀን ስለሆነ ያ እዛ ጋር እንግዲህ ሰደቃው ሁሉም አንድ አይነት ነው፣ ደስተኛ እንዲሆን አንድም ሰው እንዳይከፋ ብሎ የተደረገ። እዚህ ጋር የመጣህ እንደሆነ ደግሞ ዒደል አድሓ ላይ የመጣህ እንደሆነ ደግሞ የሀጅ ስነ ስርዓት የሚከናወንበት ነው። እሱ ጫፍ ላይ ነው ደግሞ እሱም ያለው አሁን ተሱ በኋላ ያው ቀናቶቹ የሀጅ ስራዎች የሚጠናቀቁበት ነው፣ የሚደሱበት ቀን ነውና ስለዚህ ዒባዳውም ሽኩረን ሊላህ ያን ተደርጎ ለምስኪኖች ማከፋፍለው ኢንሻአላህ እንደዚያ የሚሆንበትም ቀን ስለሆነ ያው እሳቸውም እየሄዱበት ነው ያሉት ኢንሻአላህ።
እና አንድ የሚጨምረው ያለ ምንድነው፣ ብዙ ጊዜና ስለሚጠይቁ ነው ወንድሞቻችን እህቶቻችን ስለ እስከ መቼ ቀን ነው የሚታረደው የሚሉን ሰዎች አሉ። ያኔ ዛሬ የመጀመሪያው ቀን ከሆነ ለምሳሌ እስከ ነገ እስከ ነገ በስቲያ ነው እስከ አራተኛው ቀን ነው የሚለው ብዙ ስለሚጠይቁ ነው። ያኔ ከሶላት በኋላ ከተመለሰ በኋላ ነው እንግዲህ የሚታረደው። ግን ቤተሰብ ይኖራቸውና አንድ ቀን አባትየው ዘንድ አንደኛው፣ ወንድምየው ዘንድ አንደኛው፣ ትልቂቱ ልጅ ዘንድ እየተባለ ይዋላል በተለምዶ አብሮ ቤተሰቡን ለመገናኘት። እና እስከ ስንተኛው ነው? አሁን በዚህ በኢማሙል አዕዞም ከሆነ እስከ ሶስተኛው ቀን ድረስ ነው ይላል። ያኔ የመጀመሪያው ቀን ዛሬ ነው ካልን ለምሳሌ ነገ ነገ በስቲያ ጀንበር እስካይገባ ድረስ ነው። በሌሎቹ መዝሀብ እስከ አራተኛው ይሻላል፣ ዒድ ዒድ ነው ይላሉ። ብቻ የመጀመሪያው ቀን ግን ያኔ በሌት ታረደ አይቆጠርም፣ ወቅቱ አልገባምና ከሶላት በኋላ ነው መሆን ያለበት። ከዛ ውጭ ግን ቀን ቀን ይታረድ ይላል። ሌት መሆን የለበትም ቀን እና ሶስት ቀን ማለት ይቻላል። ዛሬ አባትየው ዘንድ፣ ነገ አንደኛው ልጅ ዘንድ፣ ነገ በስቲያ አንደኛው ልጅ ዘንድ ማድረግ ይሄ ይቻላል። ይሄ ብዙ ጊዜ ስለሚጠየቅ እዛው አብሬ ልናገረው ብዬ ነው። ባረከላሁ ፊኩም።
ማሻአላህ።
አዎ እዚህ ላይ እንደውም ይላል የመጀመሪያዋ ቀን ትበልጣለች ይላል። እርደቷን የመጀመሪያዋ ቀን ማድረግ ማለት ነው። ሰውየው ዒድ ለኡድሕያ ገዝቶ ይላል፣ ገዝቶ በምንም አይነት ይሁን ቀኑ ቢያልፍበት ይላል፣ የሌለው ሆኖ የዛን ቀን መደሰት አለብኝ ብሎ ነይቶ ገዝቶ ከሆነ ያንን የሚታረደውን ነገር ፊ ሐያቲህ እንዳለ በጉን ይዞ ሄዶ ለሚስኪን ይስጠው ይላል።
ሳይታረድ
ማለት ነው። ሀብታም ከሆነ ደግሞ ይላል ያንን የበጉን ግምቱን ብሩን ይላል ቢገዛም ያንን በጉን ለራሱ ያድርግ፣ ግን ብሩን የዛን ግምቱን ብሩን ለሚስኪን ሰደቃ ይስጠው ይላል። እና ያው ካለፈው ላላረደ ሰው አልፎት ማለት ነው፣ ንያው ኑሮት ማለት ነው። ያው ሀብታም ከሆነ እንደውም ንያም ባይኖረውም ካለፈው በኋላ እንደዛ ቢያደርገውም አሐብ ነው፣ በጣም የተወደደ ነው ይላል። ኢንሻአላህ
በግ ከሆነ ለአንድ ሰው እስከ ቤተሰቡ ነው የሚሉት ነብያችን ሰለላሁ ዐለይሂ ወሰለም። ፍየልና በግ ተመሳሳይ ናቸው። ከብት ከሆነና ግመል ከሆነ ግን ለሰባት ሰው ይሆናል። አንዱ ግመል ለሰባት ሰው፣ አንድ ሐዲስ ላይ ለ10 የሚልም ቢኖር ግን በአብዛኛው ለሰባት ነው የሚመደበው ማለት ነው። ሰባቱ ሁሉ ግን ለኡድህያ ነይተው ማለት ነው። አንደኛው ፍየል አርዶ ቤተሰብ ብዙ ስለሆነ ለስጋ ካለ አይቆጠርም። ለኡድህያ ነይተው ሰባቱም እኩል በኩል ተከፍሎ ጨጓራውም አጥንቱም ስጋውም ለሰባት ሲመደብ አንዱ ምድብ እንደ አንድ ፍየል ነው የሚወሰደው። የግመል የከብት አዎ ለሰባት አባወራ ያኔ ሰባት ፍየል እንደማለት ነው። በዒድ ቀን መጫወት ይቻላል። በዒድ አልአድሃ ላይ ነብያችን ሰለላሁ ዐለይሂ ወሰለም መዲና ሲመጡ ሁለት ቀኖች ነበሩ የሚጫወታቸው። ምንድነው ሲሏቸው እኛ በተፈጥሮ እዚህ ሁለት ልምድ ያለን እና ነብዩ ሲገቡ ወለሁማ የውማኒ የልዓቡነ ፊሂማ ይላል። መዲና ሲመጡ እየተጫወቱ አገኟቸው እና የሙስሊሙ ህብረተሰብ ደግሞ አዲስ ፕሮግራም እየተዘጋጀ ስለሆነ መደሰት አለበት እና በምን መልክ ነው? ቃለ ሰለላሁ ዐለይሂ ወሰለም ኢነላሃ ቀድ አብደለኩማ ቢሂማ ኸይረን ሚንሁማ ይላል። ከነዚህ የበለጡ ሌላ ሰዋብ የሚያስገኙ አላህ ሱብሓነሁ ወተዓላ የምትባረቁባቸው አላህ ለውጦላቸዋል። የውመል አድሃ ወየውመል ፊጥር ይላል። የኢደል ፊጥርና የኢደል አድሃ ጊዜና መጫወት ይቻላል። በድቢ ይባላል። ድቢ የሚባል ታውቃላችሁ? በድቢ ይሄ በሙዚቃ ሳይሆን የሙዚቃውን የተጠላ ነው ይባላል። በአሁኑ ጊዜ ችግር የለም ይላሉ ዑለማዎቹ። የሚባለው ነገርና አላማው ይዞታው ነው እንጂ ይሄ ሙዚቃው ድምጡን ቢያስቀነባብረውና ቢያቀለጫጭለው ችግር የለም የሚሉ አሉ። እኩሌቶቹ የለም በድቢ ነው። ነብያችን ሰለላሁ ዐለይሂ ወሰለም ቁጭ ብለው ቤታቸው እሜቴ አይሻ አሉ የእሳቸው ሚስት፣ የዛ ጊዜ ህፃን ናቸው። እየተጫወቱላቸው ሁለት ባሪያዎች እየገጠሙ እየተጫወቱ እያጨበጨቡ ድቢ እየመቱ አንዲቱ እየመታች እሳቸው እንደዚህ ብለው ሸፍነው እንዲያያው እነዛን የሚሉትን እየሰሙ ከዛ አቡበክር ሲዲቅ የሚባሉት መጥተው የእሳቸው የታወቁ ናቸው ረዲየላሁ አንሁ እንደው أمزمار في بيت رسول الله ብሎ ተዛ ወጭም ሲሏቸው دعهما فإنه يوم عيد ولكل قوم عيد ያሉ ነብዩ ይባላል።
እንደውም እኮ የሀበሻ ባሪያ ናቸው
ዛሬ የዒድ ቀን ነው፣ መደሰቻ ነው፣ ተዋቸው፣ ሰው ሁሉ እንደሚጫወተው እኛም ይጫወቱ ብለው ይህን የሰበታል። እና በዒድ ቀን ቃላቱ አላህን የማያስቆጣ፣ ሰዎችን የማያሸማቅቅና ያኔ ሰዎችን የማይዘልፍ የሆነ ቃላት በግጥም መልክ አድርጎ በጥሩ ድምጥ ቢደረግ ይሄ ይቻላል በሸሪዓ ማለት ነው። ባረከላሁ። الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر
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 الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر كبيرا كثيرا وسبحان الله بكرة وأصيلا.
والحمد لله
لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا. ወንጆ በረካ ጅባ አንበሲ በረካ ቤት አላህ አድርገው። በላው ይነሳ ረህመቱ ይውረድ። አዎ የአፍያ ዒድ የተውፊቅ ዒድ አላህ አድርገው። በላውን አላህ አንሳው፣ ረህመቱን አላህ ያውርደው። አዎ ቢስሚላህ الرحمن الرحيم አላህ يحفظنا ونحن وأولادنا جميعا وبلادنا ቢስሚላህ በላ የሚያነሳ ረህመቱ የሚያወርድ እናንተን ሁሉ የሚያስደሳ የሚጠብቅ አላህ አድርገው። የሚሞተውን እንግዲህ የሚያስምር አላህ አድርገው። ሀገራችንን እኛንም ሰላም አላህ አድርገን። የሚሰማውም የሚያየውም ሁሉ ቢስሚላህ ያሰቡት ያስጨነቀው ሁላ ፈተት ብሎ ሲያበቃ ሰው በደስታ አላህን ለመገዛት አላህ አድርገው። ዒዳችን ይመላለስብን ይሁን። ሀገሩ አማን ይሁን፣ መሬቱ አማን ይሁን፣ ሰማዩ አማን ይሁን። ርዝቁም ብዙ አላህ ያድርገው። ምርቱም ሰፊ ብዙ ገንፋይ አላህ ያድርገው። በረካ ይውረድ።
እንኳን ለ1442ኛው ዓመተ ሂጅራ ኢደል አድሃ አረፋ በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁኝ። ያው ይሄ ኢደል አድሃ ካስተምህረቱ እንደምንማረው ትልቁ መታዘዝን የሚያስተምረን የኢድ በዓል ነው።
በዚህ ኢድ እንደተባለው ነብያችን ነቢዩላህ ኢብራሂም አለይሂ ሰላም እና ነቢዩላህ እስማኤል አለይሂ ሰላም ያደረጉት ከጌታቸው እንዲሁም አባት ከልጁ ልጅና አባቱን ያደረጉት መተዛዘንና መታዘዝ በተለይ አሁን ላለው ትውልድ ትልቅ የሆነ ትምህርት የሚያስተላልፍ ነው። አሁን አባት ልጁን ልጅ ደግሞ አባቱን የማይከባበርበት ሁኔታ በተለይ አሁን ያለው ትውልድ ትንሽ ከቤተሰብ ጋር ያለው እንትን ወጣ ያለ እየሆነበት ያለ እና ከዲኑ አስተምህሮት እንደምንማረው ግን ልጅ እስከ መታረድ ድረስ አባት አየሁ በህልሜ ሲለው يا أبت افعل ما تؤمر ነው ያለ፣ የታዘዝከውን ስራ ነው ያለ እና ምን ያህል የአባትና የልጅ መታዘዝን የሚያስተምር አስተምሮ እንደሆነና መታዘዝ ከዛ በተጨማሪ ደግሞ በዚህ በዓል ላይ የምንማረው ምንድነው? መተዛዘን፣ አርደን ብቻችን እንዳንበላ። ይሄ የደስታ በዓል ነው፣ ተደስተን የምንውልበት በዓል ነው። በዚህ ላይ ቤተሰብ ብቻውን አይደለም፣ ምስኪኖችም ካረድነውን አንድ ሶስተኛውን ለድሆች፣ አንደኛውን ደግሞ ቤተሰብ ጋር ተደስተን የምንውልበት ድሃውም ቤተሰብም ተደስቶበት የሚውል ነውና ይሄ በዓል በተለይ መተዛዘንን፣ መደሰትን፣ አብሮነትን የሚልበት ነገር ነውና በጣም ደስ የሚል እንትን ነው። ይሄን ነው እኛም ዛሬ እየተገበርን ያለ ነው። በቤተሰብ በአንድ ሁነን እየተደሰትን ያለ ነው።
እንኳን ለ1442ኛው ዓመተ ሂጅራ ዒድ አል አድሓ አረፋ በሰላም አደረሳችሁ ለማለት እወዳለሁ። ይህን ኢድ ያው አልሐምዱሊላህ በዚህ በአማረ ሁኔታ እያከበርነው እንገኛለን ከመሸይኾቻችን ጋር በአንድ ላይ ተሰብስበን ማለት ነውና ይህን ኢድ በምናከብርበት ሰዓት በአብዛኛው አሁን በአካባቢያችን ብዙ የተቸገሩ አሉ። አሁን በየአካባቢው ስደቶች ተበራክተዋል። መፈናቀሎች የተስፋፉ ነው ያሉና ሀገራችን ከባድ ሁኔታ ላይ ነው ያለችው። ሁላችን ዱዓ ማድረግ plus ደግሞ ምንድነው እነሱን በማሰብ መሆን አለበት። ከጎረቤታችን ጀምረን further አካባቢያችን ማሰስ ማየት ይኖርብናል ማለት ነውና ኢድን በምናከብርበት ሰዓት በራሳችን ቤተሰብ ላይ maybe የተሟላ ሊኖር ይችላል፣ ግን አልፈን ሌሎችን መጎብኘት ይኖርብናል። Already በመሸይኾች ተጠቅሰዋል። የሰማነውን ነገር ተግባራዊ ማድረግ ይኖርብናል። አሁን አተገባበር ላይ ነው። ሁላችንም just እንሰማዋለን። ብዙን ጊዜ ያው ሰምተን የምንተወው ነገር አለና ማስተላለፍ የምፈልገው የተግባር ሰው መሆን አለብን። Already ሁሌ ዳዋ ይሰጣል፣ ትምህርት ይሰጣል። ወጣቱ እንደ ወጣትነታችን ይህን ነገር facilitate ማድረግ ይኖርብናል፣ ማስተባበር ይኖርብናል። ብዙዎች maybe ማን አካባቢው ላይ ላይኖር ይችላል። አንዳንድ area ላይ በብዛት የባለ ሀብት ቤተሰቦች ሊኖሩ ይችላል። እነሱን የማስተባበር ስራ ወጣቱ በዚህ ላይ መሳተፍ ይኖርብናል ብዬ አስባለሁ። የተቸገሩትን በካምፕ ለብቻ ተገልለው የተቀመጡ አሉ፣ ተፈናቅለው የመጡ እነሱ ላይ ሄደን address ማድረግ ይኖርብናል ማለት ነው። Plus አሁን ባለፈው ጥሩ ስራ ተሰርቶ ነበር። ሆስፒታሎች ላይ ሂዶ የመዘየር ብዙ ሰዎች አሉ ታመው አልጋ ላይ ያሉ በየሆስፒታሉ በየማረሚያ ቤቱም እንደዚሁ መጠየቅ ያለባቸው አሉ እና ትርፍ ጊዜያችን ላይ visit ማድረግ ይኖርብናል።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ዛሬ ኢድ አል አድሓን በዓል ኢንሻአላህ ማለት ነው እንደዚህ ተሰብስበን በአማረ ሁኔታ እያከበርን እንገኛለን። በዚሁ ያው ኢንሻአላህ እንኳን ለ1442ኛው የኢድ አል አድሓ በዓል በሰላም አደረሳችሁ ለማለት እወዳለሁ። ያው አልሐምዱሊላህ ዛሬ እንግዲህ እንደዚህ ስናሳልፍ ብዙ ትምህርቶችን አግኝተናል። ከነዚህ ትምህርቶች ያው ያገኘናቸው ብዙ ጠቃሚ ነገሮች አሉ። እነዚህ ኢንሻአላህ አላህ ካለ ሙስሊም ማህበረሰብ ወደ ተግባር መቀየር አለባቸው ብዬ ማስባቸው አሉና ኢንሻአላህ ምንድነው አባት ልጅ በአባት ቁጥጥር ስር፣ ተመሪ በመሪው ስር መዋል እንዳለበት፣ መሪው ደግሞ በፈጣሪው ትእዛዝ ስር መዋል እንዳለበት ያየንበት ልዩ ትስስር ነው ማለት ነው። ይሄ ዝም ብለን እንደ ወሬ እያወራን የምናሳልፈው አይደለም፣ በተግባር የታየ ነገር ነው። አሁን ይሄ ምን ይፈልጋል ከኛ? ተግባርን ይፈልጋል ማለት ነው። እኛ በዑለሞቻችን ስር መሆን መቻል አለብን። አንድ ሁለት፣ በወላጆቻችን ስር መሆን አለብን። ወላጆቻችን ነው ዑለሞቻችን ደግሞ ማለት ነው አላህ በሚፈልገው በሱ ትእዛዝ ስር መሆን መቻል አለባቸው። ሌላው ስናይ መሪ በፈጣሪ ትእዛዝ ስር መሆን መቻል አለበት ማለት፣ ተመሪዎች ደግሞ ተመሳሳይ በሚመራቸው መሪ ስር ውስጥ መሆን መቻል አለባቸው። በእስልምና የሚታዘዝ ነገር ነው ይሄ ነገር ማለት ነው። ማለት በመጥፎ ከእምነቱ ውጭ እስካላዘዘው ድረስ በተመሪው ስር መሆን እንዳለበት አሁን እንደምናየው ነው። አሁን አብዛኛውም ሰው ከቤተሰቡ ቁጥጥር ውጭ ነው ያለው። ከቤተሰቡ ቁጥጥር ውጭ ነው ያለው። ብዙ ጥፋቶች እንደ ሀገርም የሚከሰቱት በወጣቱ ነው። ወላጆቹ እዚህ ጥፋት ውስጥ እንዳይገኙባቸው ልፋት ያደርጋሉ። ነገር ግን ምን እየሆነ ነው? ልጆቹ ከዚህ ጥፋት ውስጥ ነው እየተገኘ ነው ያለ ነው ማለት። ስለዚህ ወላጆቹ አሁንም ከፈጣሪ ጋር ያላቸውን ግንኙነት አሁንም በድጋሚ መፈተሽ፣ ማየት፣ ማስተካከል ያለባቸው ይመስለኛል።
ኡመቱ ወጣቱ ከነቢዩላህ ኢብራሂም እና ከነቢዩላህ እስማኤል ብዙ እንደተማሩ ተስፋ አደርጋለሁ። ዋናው ነገር ግን የአባት ዱዓ ለልጁ ተቀባይነት እንዳለው ነው። ያን እሳቸውን መርሐባ በማለታቸው እሳቸው ነብይ ሆኑ፣ ትልቅ ነብይ ሆኑ። የአባት ዱዓ የአባት ደስታ ልጁን እንደሚያሳድግ ይሄንንም መወሰድ ያለበት። አየህ ከተራ ሰውነት ነብይ ሆኖ እስማኤል አለይሂ ሰላም እና ይሄ ሙሐመድ የኛ ነብይ ሰለላሁ ዐለይሂ ወሰለም የእሳቸው ልጅ ልጅ ናቸው። እና ስለዚህ ለእናትና ለአባት መርሐባ ማለት ይሄን ኪታብ የሚሰራውን ማድረግ እንደገና ቅድም እንዳልነው የታመሙ ሰዎች አሉ፣ ሰው የሚናፍቃቸው ቅድም እኔ ለመጥቀስ ሞክሬዋለሁ። እነዛን መዘየር፣ ታመው አልጋ ቁራኛ የሆኑ ሴቶች ወንዶች አሉ። መስጠቱ ሳይሆን ራሱ ድምጥህን ሰምተው ሰላም ስትላቸው ህይወት የሚረጭባቸው ሰዎች አሉ። በየቦታው አናቃቸውም አሉ። እና እንደነዚያ ያሉትን በዚህ አጋጣሚ ሶስተኛ ደግሞ ይሄ ዒድ በፍጹም ሰላማዊ የሆነ ነው። ይሄ ዒዱ ደስታ ይሄ ሁላ የሚፈንድቀው ደስታ አሁን ኪታቡ የሚለው ስጥ እይ ዘይር የሚለው ምንድነው? ሰላማዊ ስለሆነ ነው አካባቢው። ስለዚህ በፍጹም ሰላማዊነትን የሚሰበክበት ለሰላም የሚሰበክበት ሰላም ማለት እኮ ጦር አለመኖር ማለት እኮ አይደለም። ሰውየው እየራበው ቢቀመጥ ጦር ባይኖር እኮ ሰላም የለውም ማለት ነው። ሰውየው ሰላም እኮ የሚባለው ሁለገብ ነው። ስለዚህ ሰላም የሚባለው አንደኛው በአካባቢያችን እኛ ጠግበን የተራበ ሰው እንዳይኖር ማድረግ ይሄ ራሱ አንድ ትልቅ የሰላም ምንጭ ነው። እና አንድ ሰው ሲራብ ራሱ አመነ አይባልም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ጎረቤቱ እየተራበ እሱ ቢሞላ ሆዱ አላመነም ነው የሚለው ኪታቡ። እና ሰላም የሚባለው በጦርነት ብቻ ጋር ነው ብዙ ሰው የሚያያይዘው አይደለም። ህይወታችን ሙሉዋን የሚያስፈልጋል፣ ካልተሟላ ሰላም የለም የሚለው ነው በኪታቡ። ሌላው የታሰሩ የማረሚያ ቤት ያሉ ወንድሞቻችን እህቶቻችን አሉ። እነዛንም በሆነ ፕሮግራም እንደ ሆስፒታሉ ባለፈው ሆስፒታል ላይ ወንድሞቻችን ወጣቶች ማሻአላህ አዘጋጅተዋል የሆነ ፕሮግራም። እዛም ዘመድ የሌላቸው ገንዘብ የሌላቸው አሉ። ያኔ አሁን ትላልቅ ሆስፒታል ላይ ማለት ነው፣ በመንግስት ሆስፒታል ላይ እንደነዚያ ያሉትንም መደጎም እነሱንም መጠየቅ መገንዘብ ይሄ ብዙ ረህመት ያወርዳል። ሌላ ማረሚያ ቤት ያሉ ወንድሞቻችን እህቶቻችን አሉ። ለሀገራችን ዱዓ እናድርግ የምንለው ዝም ብለን አይደለም። እኔ ማስታወስ የምፈልገው እዚህ ላይ ነው። አገር መውደድ ሚነል ኢማን ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንተ ከዚህ ሌላ ሀገር ከሄድክ የኢትዮጵያ ሰው ነው የምትባለው፣ ሀበሽ ነው የሚባለው። እና አሁን ወንድሞቻችን እህቶቻችን አሉ በአረብ ሀገር እስር ቤት አንድ ክፍል ላይ ስንት ሺህ የሆኑ እየታመጉ አሁን ባለንበት ጊዜና ይሄ ኮሮና የሚባል አለ አይደለም፣ ያ እንኳ ግምት ውስጥ ሳይገባ እየታመጉ እየራባቸው በየቦታው በየመን በቀይ ባህር እናውቀዋለን። በዛ እየሄዱ በጅቡቲ እየሄዱ ያኔ ለብዙ ችግር የሚጋለጡ ወንድሞቻችን እህቶቻችን አሉ። በጅዳ እንኳ በዛ በአረብ ሀገር እንኳ ስማቸውን ጠርተን የማንጠግባቸው የማንቆጥራቸው ብዙ እህት ወንድሞቻችን አሉ። ለነዛም ዱዓ ማድረግ አለብን። በዛ አጋጣሚ ለሀገራቸው ያብቃቸውና ሰላማዊ ሆነው እንዲመጡ እስር ቤት ተቀምጠው ወይ አይፈረድላቸው ወይ አይፈረድባቸው አሉ የታመጉ በብዙ አካባቢ ያኔ በአውሮፓም ይኖራሉ፣ በአሜሪካም ይኖራሉ፣ በአውስትራሊያም ይኖራሉ። ግን እኛ የምንሰማው በአብዛኛው በአረቡ ሀገር ያለውን ነው። ባለፈው ራሱ 6000 ነው መጥቷል የሚባለው ወደ ሀገራችን። እና ለነዛም ዱዓ ማድረግ አለብን። እነሱም ደግሞ ለሀገራቸው ዱዓ ማድረግ አለባቸው። ምክንያቱም ሀገራቸው ላይ ምንም ነገር የለም። ቢያንስ ሰውዬው ቢርበው እንኳ ይይዙኛል አይይዙኝም የሚለው ሀሳብ የለበት። ሙስሊም ናቸው እንደነሱ፣ ግን ሀገራቸው ስላላደለ ነው። ስለዚህ ለሀገራችን ዱዓ ማድረግ ይሄ ግድቡ ራሱ አላህ የሰጠን ኒዕማ ነው። አልሐምዱሊላህ። ይሄ ውሃው አላህ የሰጠን ኒዕማ ነው። ያን አላህ የሰጠን ኒዕማ ወደኛ ዙረን ፈጣሪ እንደላከው ለኛ መጠቀሚያ ማድረግ ደግሞ የኛ ሐቃችን ነው። ይሄ በሸሪዓም ቢሆን ለእናንተ ተብቃቅታችሁ ነው ለጎረቤት ስጡ የሚለው ፈብደእ ቢነፍሲከ ነው የሚለው ወቢመን ተዑሉ ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ሐታ ያኒ ዙበይር ብን አልዓዋም ምን ያሉት ጓደኛው አላስጠጣኛለሁ እንኳ ቢሉት አይ ልቀቅለት አሉት። ያከሰሪ ስለሆነ ነው ሲላቸው እንግዳስ ደህና አድርገህ አጠጥተህ እዚህ ቁርጭምጭሚት ድረስ ሞልተህ ከዛ በኋላ ልቀቅለት አሉ። ፈላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ምንድን ነው ያለው? ያኒ ወዩሰሊሙ ተስሊማ ይላል እስከ መጨረሻ። ያኒ ያንን ሶሃባ ቁርአኑ ወረደ፣ ልክ ነው ሙሐመድ ያለው ነው ልክ ነው። እሳቸው የሚናገሩት ለሐቅ ነው እንጂ ላክስታቸው ልጅ ስለሆነ አይደለም። እና ይህንን ግምት ውስጥ አስገብተን ለሀገራችን ዱዓ ማድረግ በጣም ያስፈልጋል። እቺ ሀገራችን በቃ ምንም አገራችን ናት ይቺ አላህ የሰጠን ሰማይና መሬት ለኛ የሰጠን ሀበሻ ነው። አልሐምዱሊላህ ማንንም ሀገር ብትሄድ ፕሮፌሰር ብትሆን አንድ ቀን ጠብቆ you are Ethiopian ማለቱ አይቀርም። የዛ ጊዜ አንተ ዜሮ ነህ፣ የሀገሩ ሰው አይደለህም ማለት ነው። ቱሪስት ነህ ማለት ነው። የውጭ ሰው ነህ ማለት ነው። Foreign ነህ። እና አረብ ሀገር ብትሄድ ራሱ ሙስሊሞች ናቸው እንደኛው ያሰራሉ። ግን አንድ ነገር ሲሆን አንተ ዓሊም ሆነህ ከሱ በልጠህ የሱ አለቃ ሆነህ ሀበሽ ይልሃል። የእሱን ሂጃ ለመወጣት ማለት ነው። ይሄ ሁሉ የሆነው ምንድነው? የሀገራችንን ማዕና ባለማወቃችን ነው። ነቢያችን ሰለላሁ ዐለይሂ ወሰለም اللهم حبب إلينا المدينة كما حببت إلينا مكة ይላሉ። መካን እንዳስወደድከን መዲናን የምንወደው አድርገን ወባ ነበረበት ሀገሩ አልተመቻቸውም ነበር። እና አገር መውደድ من الإيمان መሆኑን ሰው መዘንጋት የለበትም። ኒዕማ ሁላ ደግሞ እዚህው አለ። ሁላችንም ደግሞ የመስራት ሶስተኛ ደግሞ ለማስተላለፍ የምፈልገው በዚህ በባህር ዳር አካባቢ ያለነው ወንድሞቻችን እህቶቻችን ቀበሌ 4 ላይ እንግዲህ ፕሮግራም አለን ገብተናል። አልሐምዱሊላህ ይህን ጊዜ እንደተገናኘን የምንመኘውን ማድረግ መመኘት ብቻ አይደለም መተግበር። እኛ መስጊዱ አለን፣ ፊቅህ የሚቀራ ፊቅህ ይቀራል፣ ሲራ የነቢያችን ህይወት ታሪክ የሚቀራ ይቀራል፣ ተውሂድ የሚቀራ ይቀራል፣ ሐዲስ የሚቀራ ይቀራል። በሳምንት እኛ ከመግሪብ እስከ ኢሻ አለን። እዛ ቀበሌ 4 መስጊድ ላይ መጥቶ ከመግሪብ እስከ ኢሻ ድረስ ዒልም ለመሳተፍ ሁሉም ክፍት ነው። እሁድ እሁድ ቀን ደግሞ ከ3 ሰዓት ጀምሮ እስከ 4 ሰዓት ድረስ የሴቶች ፕሮግራም አለ። እንደዚሁ በፊቅህም በሐዲስም እንደገና ደግሞ ስለ ሙስሊማት ሙእሚናት ሙእሚን የሆነ ሴትዮ ማናት የሚባለው ሷሊሃት የሚባለው ማን ናቸው? نساء حول الرسول የሚል አለ፣ በነብዩ ዙሪያ ያሉት ሴቶች። ምክንያቱም እነዛን ስናስተምር አሁን ያሉት በነዛ መልክ በፈለጋቸው ይከተላሉ። ይህን ለማድረግ ስራ እየሰራን ነው። ሁላችሁንም እንግዲህ በዛ አጋጣሚ እዛ ፕሮግራም ተሳታፊ እንድትሆኑ እንግዲህ በነፃ ሊላሂ ተዓላ እንጋብዛለን።
ይህ ደግሞ እንዳለ ሁሉም ሊከተለውና ሊደሳበት ሊያስደሳበት የሚገባ ነገር መሆን አለበት። ኢንሻአላህ መቼም ለሰው ልጅ ዋናው ለሰው ልጅ ጭቃ ነው። የሰው ልጅ ዕልም ያስፈልገዋል። ለዕልም ደግሞ በማንኛውም ቦታ እየሄደ እነሱም እንዳሉት ሁሉም ዕልም ማግኘት አለበት፣ ዲኑን ማወቅ አለበት። ኢንሻአላህ ደግሞ ኢትዮጵያ የምትባለው ይህች ሀገራችን አንድ ሀገራችን ናት። ነብያችንም ዓለይሂ ሰላቱ ወሰላም የኛ ነብይ ያከበሯት ሀገር ናት ይህች ኢትዮጵያ የምትባለው። ኢትዮጵያን አትንኩ ብለው ሌሎችን ሷሃቦቻቸውን የመከሩባት ሀገር ናት። በተመሳሳይ ሀገራችንን ብቻ ሳይሆን የተለያዩ ሀገራትም ሰዎች በዚህ ሰዓት ወደ ኢትዮጵያ እጃቸው መቀሰራቸውን ቢያቆሙ የተሻለ ይሆናል። እኛም ሙስሊሞችም እንደዚሁም ደግሞ አኗኗራችን ጋር ደግሞ በደህና እንደተለመደው ብንኖር የተሻለ ነው የሚሆነው። ለልማትም ለዲንም ለሁሉም ሰላም አስፈላጊ ነው። ኢንሻአላህ ዒዱም የሰላም ዒድ አላህ አድርጎናል። ኢንሻአላህ ወደፊትም ደግሞ ደህና ደህና ዒድ የሚያልፍልን አላህ አድርገው። አያ ሰላም አለይኩም።
ወአለይኩም ሰላም።
الله على محمد صلى الله على محمد سيدي صلى الله على محمد سيدي طلع شمس الهدايا شاملا كل العطايا سيدي صلى الله على محمد سيدي تباشر على الكون لكل ذي وزين حبيبي صلى الله على محمد سيدي الحمد لله الحليم ونعم الجواد الرحيم سيدي صلى الله على محمد سيدي الحمد لله المنير ونعم المنان الحكيم سيدي صلى الله على محمد سيدي نسأل رضا يا عظيم بفضل منك يا رحيم حبيبي صلى الله على محمد سيدي لمن أنت يا كريم من أولنا كلنا حبيبي صلى الله على محمد سيدي نسأل رضا يا عظيم بفضل منك يا رحيم حبيبي صلى الله على محمد سيدي.